አንደኛው አንቀጽ አብደላህ ያለውን አልጨረስኩትም ማለት ነው። እዛ ላይ ዘጋብኝ። እዛ ቪዲዮ ከዛ ቀጥሎ ታገኙታላችሁ ማለት ነው። አንደኛው አንቀጽ ያ ከላይ ያለፈው ምክንያቶችን አደርድሮ ካመናችሁ በኋላ ክዳችኋል የሚለው አንቀጽ ሲሆን እና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ወደ ሮም የዘመቱ ሰዎች በቀልድ አስመስለው በተናገሩት አንዲት ቃል ብቻ ለክህደት መብቃታቸውን ትረዳለህን? ይህንን ካወቅ ንብረቱ እንዳይጠፋበት ወይም ክብሩን ላለማጣት ወይም ከሰው ጋር ለመኖር ብሎ በክህደት መስመር መጓዝ እየቀለዱ ከመናገር የበለጠ ነው። ምክንያቱም የሚቀልድ ሰው አብዛኛውን ጊዜ ሰዎችን ለማሳቅ በሚል ይናገራል እንጂ በልቡ አስቦበት ላይሆን ይችላል። ያ ከሰው ፈርቶም ሆነ ከነሱ ከጅሎ ክህደትን የሚናገር ወይም የሚፈጽም ሰው ግን ሰይጣን እንዳትለግሱ በድህነት ያስፈራራችኋል፣ በእኩይ ነገርም ያዛችኋል በማለት ቃል የገባውን አጸናለት። እንዲህ አለ፣ ያ ሰይጣን ነው ወላጆችን የአላህ ቃል የገባውን አጸናለት። እንዲህ አለ፣ ያ ሰይጣን ነው ወላጆቹን የአላህን ያስፈራራቸዋል። የአላህን ብቻ ፍሩኝ የሚለውን የአላህን ግሳጼ አልፈራም። አላህ እንዲህ አለ፣ አላህ ከእርሱ የሆነን ምህረትና ችሎታን ይቀጥርላቸዋል። አላህ ችሎታውን ሰፊና አዋቂ ነው በማለት የገባውንም ቃል ኪዳን አላመነም። ታዲያ እንዲህ አይነት ባህሪ ያለው ሰው የአላህ ወዳጅ መሆኑ ነው የሚችለው ወይስ የሰይጣን? ሁለተኛ አንቀጽ ደግሞ አላህ አዘወጀል ከእምነቱ በኋላ በአላህ የካደ ሰው ብርቱ ቅጣት አለበት ወይም አለለት። ልቡ በእምነት የረካ ሆኖ በክህደት ቃል መናገር የተገደደ ሰው ብቻ ሲቀር። ግን ልባችን ለክህደት የከፈተ ሰዎች ከአላህ ቁጣ አለባቸው፣ ለእነርሱም አሳማሚ ቅጣት አላቸው የሚለው ነው። ይህም የሚያመለክተው አላህ አዘወጀል በልቡ እምነቱ አጠንክሮ ይዞ ሳለ የተገደደ ሰው ብቻ ሲቀር የሌላ የማንንም ምክንያት እንዳልተቀበለ ነው። ፈርቶ ወይም በአንድ ነገር ተስፋ አድርጎ ወይም ሊመሳሰል ብሎ አሊያም ለሀገር፣ ለጎሳ፣ ለዘመድ ብሎ ወይም ለንብረት፣ ለገንዘብ ብሎ ወይም በቀልድ አስመስሎ ወይም ለሌላ ምክንያት ብሎ የሰራ ሰው ከፍሯል ማለት ነው። አንቀጿ የተገደደን ሰው ብቻ ነው የምትመለከተው። የሰው ልጅ የሚገደደው በመናገር በመተግበር ብቻ እንጂ በልቡ በሚያዘው እምነት ማንም አያስገድደውም። አላህ አዘወጀል ይህ ቅጣት እነሱ ቅርቢቱ ህይወት ከመጨረሻይቱ በመምረጣቸው ነው ይለናል። አንደኛ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጓደኞቻቸው ሶሃቦች ከሌሎች ሰዎች በተለየ መልኩ የተሰጣቸው ታላቅ ክብር ነው። ሁለተኛ፣ አላህ አዘወጀል በቂያማ በቂያችንን ነገር በእርሱም መመካት አማረ። ሐስቡነላህ ወኒዕመል ወኪል በማለት በችግር ጊዜ አላህን ማስታወስ በእርሱ መመካት እጅግ ተወዳጅና አጅሩም ምንዳውም የበዛና የነቢያት ፈለግ መሆኑን ሰይጣን ሙስሊሞችን ለማስፈራራት ለማርበትበት መጠነ ሰፊ ሙከራም እንደሚያደርግ። ሶስተኛ፣ ከሁለቱ አስቸጋሪ ነገሮች መካከል አንዱን ከመፈጸም አማራጭ ከጠፋ አነስተኛውና ቀለል ያለውን ጥፋት መፈጸም ተገቢ እንደሆነ፣ እንዲሁም ከሁለት ጥቅሞች አንዱ ላይ የተማረ ሰው በበለጠ መምረጥ እንዳለበት፣ ሰራተኛን በአገልግሎት ልጅን መዳር እንኳን ቢሆን መከራየት እንደሚችል እንማራለን። ምክንያቱም አላህ ከከሃዲዎች ህዝቦች የማያቀና በመሆኑ ነው አለ። እነዚያም እንደተመለከተው የቅጣቱ ምክንያት እምነት ሳይሆን የዱንያ ፍላጎት አብሮ ስለነበረበትና ዱንያ ዲኑ ስላስቀደመ መሆኑን ነው የሚያመለክተው። አላህ ሁሉን አዋቂ ነው። ከዚህ በኋላ አላህ አዘወጀል ቀናውን መንገድ ይምራልና የነበርክበትን ትተህ ወደ ጌታህ የምትመለስበት ጊዜ የቀረበ ይመስለኛል። ምክንያቱም ጉዳዩ እንደሰማኸው ሁሉ በጣም ከባድ አደገኛ ነገር ነውና ብሎ መለሰለት። አብዱ ነቢይ አላህን ምህረቱን እለምነዋለሁ፣ ወደ እሱ ተውባ አደርጋለሁ። በአላህ ብቸኛ አምላክነትና ሙሐመድ የአላህ መልእክተኛ መሆናቸውን እመሰክራለሁ። ከአላህ ሌላ አመልክ በነበርኩበት ሁሉ ክጃለሁ። አላህም አዘወጀል ላለፈው ይቅር እንዲለኝ በእዝነቱና በትሩፋቱ እንዲንከባከበኝ እስከ ዕለተ ሞቴ ድረስ በትክክለኛው እምነቴ ላይ እንዲያጸናኝ እለምነዋለሁ። አንተንም በዚህ ምክርህ ከተገቢው በላይ ምንዳህን እንዲሰጥህ እለምነዋለሁ። ከዛሬ ጀምሬ ስሜንም ወደ አብዱረህማን የቀየርኩና በውስጡም በነበረው ባዕድ እምነት የተውኩኝ መሆኔን ልነግርህ እወዳለሁ። ሆኖም አንድ የመጨረሻ ጥያቄ አለኝ። እሱም ብዙ ሰዎች የሚሳሳቱባቸው ነገሮች አልፎ አልፎ ብለህ ብትጠቁመኝ ብዬ ነው አለፍ አለፍ ብለህ ብትጠቁመኝ ብዬ ነው አለው። አብደላህ ምንም ችግር የለውም፣ ብቻ ጆሮህን ስጠኝና በደንብ አዳምጠኝ። ፊትናንና የሚቀሰቅሱና ትርጉማቸው አሻሚ የሆኑ ቁርአናዊ ሆነ በሐዲስ ሰዎች በተለያዩ ጉዳይ ላይ ኺላፍም ተከትሎ መሄድ ይቅርብህ። ምክንያቱም ትክክለኛ ፍች የአላህ አዘወጀል በስተቀር ማንም አያውቅምና። መለያህ የእኒያ የትክክለኛ አዋቂዎች ሁሉንም አምነንበታል፣ ሁሉም ከአላህ ነው የሚሉትን ይሁን። ቡኻሪና ሙስሊም በዘገቡት የነቢዩ ሐዲስ የሚያጠራጥርህን ነገር ተውና ወደማያጠራጥርህ ነገር ተመለስ የሚለውንና እንዲሁም ሙስሊም የዘገቡት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ወንጀል ማለት በልብህ ውስጥ የተመላለሰብህና ሰዎችን እንዳያውቁብህ የምትደብቀው ነገር ነው የሚለውና አህመድ በዘገቡት ሐዲስ ሶስት ጊዜ ውስጥህን ጠይቅ ውስጥህን ጠይቅ ካሉ በኋላ መልካም ነገር ማለት ነፍስ የረጋችበት ነው። ወንጀል ማለት ደግሞ በልብህ ውስጥ የተመላለሰብህ ነው። ሰዎች ቢጠይቁህም ቢነግሩህም ያሉትን መለያህ ይሁንህ። ስሜትህን አትከተል። አላህ አዘወጀል እንዲህ አለ፣ ስሜቱን አምላኩ አድርጎ የያዘው አየህን? ለግለሰቦችና ለተለያዩ አስተሳሰቦች ወገንተኝነት አትሁን። ምክንያቱም ውድ ንብረት የሆነውን እውነትን ፈትሸህ ከማወቅ እንቅፋት ይሆንብሃልና። አላህ እንዲህ አለ፣ እነርሱም አላህ ያወረደውን ተከትሎ በተባሉ ጊዜ አይደለምን አባቶቻችን በእርሱ ላይ ያገኘነውን ንብረት ነገር እንከተላለን ይላሉ። አባቶቻቸው ምንም የማያውቁና ወደ እውነት የማይመሩ ቢሆኑ ይከተሏቸዋልን? ከከሃዲዎች ጋር መመሳሰል ይቅርብህ፣ ምክንያቱም የችግሩ ሁሉ መንስኤ እሱ ነውና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ከሰዎች ጋር የተመሳሰለ ሁሉ ከነሱ ነው ብለዋል። አላህ አዘወጀል ሌላ በማንም አትመካ፣ በአላህ ላይ የሚመካ ሰው እርሱ በቂው ነው ብለዋል። አላህን የሚያስቆጣ ጉዳይ ላይ ማንንም አትታዘዝ። ነቢዩ ትርሚዝ በዘገቡት ሐዲስ ፈጣሪን ባለመታዘዝህ ፍጡሩን መታዘዝ የለብህም ብለዋል። አላህ አዘወጀል ላይ መጥፎ ጥርጣሬ ተጠንቀቅ። ምክንያቱም አላህ አዘወጀል ቡኻሪና ሙስሊም በዘገቡት ሐዲስ ሐዲሱል ቁዱስ እኔ ባሪያዬ በጠረጠረኝ ዘንድ ነኝ ብሏልና። የተለያዩ ችግሮች ሲከሰቱብህ ወይም ገና ሳይከሰቱ በፊት አደጋ ለመከላከል ብለህ ገመዶችንና የተለያዩ ቀለበቶችን ከማንጠልጠልህ ተጠንቀቅ። ለአይንናስ የሰው አይን መከላከያ ብለህ ሂርዝን ከማንጠልጠል ተጠንቀቅ። ምክንያቱም ይህ ችግር ሽርክ ነውና። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትርሚዝ በዘገቡት ሐዲስ አንድን ነገር ያንጠለጠለ ሰው ወደዚያው ነገር ይተወዋል ብለዋልና። በድንጋዮች፣ በዛፎች፣ በተለያዩ ቅርጻ ቅርጾችም ግንቦች ተበሩክ ማድረግ ይቅርብህ፣ ይህ ነገር ሽርክ ነውና። በየትኛውም ነገር ገድ መተንበይ ይቅርብህ፣ ሽርክ ነውና። ነቢዩ አቡ ዳውድ በዘገቡት ሐዲስ እንዲህ ጥየራህ በወፎች ገድ ማየት ሽርክ ነው። ጥየራህ ሽርክ ነው። ጥየራህ ሽርክ ነው ሶስት ጊዜ በማለት አስጠንቅቀውናልና። እነዚያን የሩቅ እውቀት አለን የሚሉትን መተተኞች፣ ኮከብ ቆጣሪዎች በዚህም በመታዘዝ የሰዎችን የወደፊት ዕጣ ፈንታ እናውቃለን የሚሉትን አትመን፣ ይህም ከሽርክ ነውና። ከአላህ በስተቀር ገይብን የሩቅ ሚስጥርን አዋቂ ማንም የለምና። የዝናብ መምጣት የኮከብ ጋር አታያይዝ፣ ይህ ተግባር ሽርክ ነውና። ምክንያቱም ዝናብ ከአላህ ጋር ብቻ ነው መያዝ ያለበት። ከአላህ በስተቀር በማንም አትማል፣ ምክንያቱም ሽርክ ነውና። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አህመድ በዘገቡት ሐዲስ ከአላህ ሌላ በሆነ የማለ ሰው አላህን ክዷል ወይም በአላህ አጋርቷል። ይህ በነቢዩ በአማና፣ በክብር፣ በሕይወት፣ በቃል ኪዳናቸው በመሳሰሉት መማል ያጠቃልላል። ዘመንን፣ ንፋስን፣ ፀሐይን፣ ብርድን፣ ሙቀትን ከመሳደብ ተጠንቀቅ። ምክንያቱም ይህ ማለት ፈጣሪያቸውን መስደብ ነውና። ችግር ሲያጋጥምህ እንዲህ ቢሆን ኖሮ ከማለት ተጠንቀቅ። ይህ አባባል የሰይጣንን መንገድ ይከፍታልና። የአላህ ውሳኔ መቃረን ነውና ይልቁንም አላህ አዘወጀል የወሰነው የሻውም ስራ ሆነ ብለህ በል። መቃብሮችን መስጊዶችን አታድርጋቸው። ቀብር ካለበት መስጊድ ውስጥ አይሰገድምና። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ እናታችን አይሻ ዋቢ በመጥቀስ በዘገቡት ሐዲስ በሰከራተል ሞት እያጣጣሩ ባሉበት አይሁዶችና ነሳራዎችን አላህ እርግማን ያውርድባቸው በነቢዮቻቸው መቃብር መስጊድ አድርገው ይይዛሉና አሉ። አይሻ በመቀጠል ይህ ማስጠንቀቂያ ባይሆን ኖሮ ቀብራቸው ግልጽ ቦታ ባደረጉት ነበር ብለዋል። በተጨማሪም አቡ አዋነህ በዘገቡት ሐዲስ ከእናታችን በፊት የነበሩ ህዝቦች የነቢያቶቻችን የመልካም ሰዎችና መቃብር መስጊድ ያደረጉት ነበሩ። ስለዚህ መቃብሮችን መስገጃ አታድርጓቸው፣ ከዚህ ተግባር እከለክላችኋለሁ ብለዋል። በነቢዩም ሆነ በሌሎች መልካም ሰዎች በዛታቸው መወሰል ወደ አላህ መቃረብ ይበቃል ብለው የሌለ ሐዲስ በነቢዩ ላይ የሚቀጥፉትን ሰዎች ሰበካና የሐሰት ሐዲስ አትቀበል። ከዚህም መካከል በክብሪት ተወሰሉ፣ በክብሬ ተወሰሉ፣ ወደ አላህ ተቃረቡ፣ የኔ ክብር አላህ ዘንድ ትልቅ ነውና። ችግሮች ሲያይልባችሁ በተቀበሩት ላይ ሙጥኝ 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 በሉ ይመድባል ሙጥኝ ብሎ ይመድባል። ማንም ሰው በድንጋይ እንኳን መልካም ኒያ ካሳደረ ይጠቅመዋል የሚሉት እና ሌሎች ናቸው። ሃይማኖታዊ በዓላት የሚባሉት ለምሳሌ የነቢዩ መውሊድ በዓል፣ የኢስራኤልና ሚዕራጅ፣ የሻዕባን 15 ቀንና ሌሎችንም ከማክበር ተጠንቀቅ። ምክንያቱም ከነቢዩም ሆነ ከኛ በበለጠ ነቢዩን ይወዷቸዋልና ያከብሯቸዋልና ከነበሩትም ሰሃቦች ምንም አይነት መረጃ የሌላቸው ነገሮች ናቸውና። ይህ ተግባር ከሽርክ ይህ ተግባር ኸይር ቢሆን ኖሮ እነሱ ይቀድሙን ነበርና እነሱ ይሄን ስላላደረጉ እንዳታደርግ አለው። ኢንሻአላህ አላህ ከሽርክ ከንፍቅና አላህ ይጠብቀን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።